ሰላም ለእናንተ ይሁን ውድ የቻናል ቤተሰቦች፣ ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጠፍቻለሁ እንግዲህ ትንሽ busy ሆኜ ነው። ዛሬ እንግዲህ ጠቃሚና አዲስ የሆነ ቪዲዮን ይዤ የመጣሁት ማለት ነው። እንግዲህ ጓደኛዬ ነግራኝ እኔ ተጠቅሜበት በፊትም ያው ጃፓኖች የሚጠቀሙበት የቤት ውስጥ ሕክምና ነው። ዛሬ ደግሞ ለእናንተም ይሆናል ብዬ ይዤ መጥቻለሁ። እሱም ደግሞ ያው ሩዝንና የፈላ ውሃ በመጠቀም ትንሽ ቁንደ በርበሬ ወይም ደግሞ ቁንደ በርበሬ ከሌለን ሎሚ በመጨመር በባዶ ሆዳችን መጠቀም የምንችለው ነው። እንግዲህ እሱ የሚሰራልን እንግዲህ ጉበታችንን ያጸዳል፣ ኩላሊታችንን ያጸዳል፣ የደም ዝውውራችንን ያስተካክላል። ሆድ ድርቀትም ካለ ደግሞ እሱንም ያስተካክላል ማለት ነው። በጣም ፍቱን የሆነ የቤት ውስጥ ሕክምና ነው። ለአንድ የውሃ ብርጭቆ 2 ማንኪያ ሩዝ ይበቃናል። ከዛ ደግሞ እላዩ ላይ የፈላ ውሃ በመጨመር ለ15 ደቂቃ ብቻ በማቆየት በባዶ ሆዳችን መጠጣት ነው። ከዛ አንድ ሰዓት ቆይተን ደግሞ ቁርሳችንን መመገብ እንችላለን። ሩዛችንን ግን አጥበን ነው የምንጠቀመው። እኔ መጀመሪያ ላይ የታጠበ ሩዝ እና oven ውስጥ ያደረግኩት ሩዝ ስለሆነ ነው ቀጥታ ከሰዓት አንጻር ይዤ የቀረብኩትኝ። እና ቤተሰቦቼ እንግዲህ ትጠቀሙበታላችሁ። በተለይ በዚህ ሙቀት በጣም ጥሩ ነው። ሰውነታችን ቀለል ብሎ እንድንንቀሳቀስ ያደርገናል። ለአንድ ሻይ ብርጭቆ ሁለት ለአንድ የውሃ ብርጭቆ 2 የሻይ ማንኪያ ሩዝ ነው የምናደርግበት። እዚህ ጋር እንደምትመለከቱት ሩዙን ከጨመርን በኋላ የፈላውን ውሃ እንጨምርና 15 ደቂቃ ብቻ በማቆየት መጠቀም ነው። እንግዲህ ብዙም ድካም የሌለው ግን ፈጣን ለውጥ የሚሰጠን ነው። ሩዙን የቀቀልነውን እንግዲህ ያው ለድርቀት ለሆዳችን እንጠቀመዋለን፣ እናውቃለን ሆድ እንዲያደርቅ። ይሄ ደግሞ ሆድ ነው የሚያለሰልሰው። በተቃራኒው ውዶችዬ ከሰዓታችን እንግዲህ አንጻር እዚህ ጋር 15 ደቂቃ ያቆየሁት አለኝ፣ እኔ እየተጠቀምኩት ስለሆነ ማለት ነው። እየተጠቀምኩትኝ እያለ ነው ይዤላችሁ የመጣሁት የቀረጽኩትኝ። እና እንግዲህ እናንተም እንደምትወዱት ተስፋ አደርጋለሁ። ልዩነቱን እዚህ ጋር ተመልከቱት። ያኛው ገና ንጹህ ውሃ ነው። ይሄ ግን ቆየት ያለው ድፍርስ ነገር ሆኗል። እንደ ወተት ነፃ ነጣ ብሏል ማለት ነው። እንግዲህ የፈላ ውሃ መጠቀማችሁን አትርሱ። ጃፓኖች እንግዲህ ቻይናዎችም ለብዙ ኮሪያዎችም ለብዙ ዘመናት ሲጠቀሙበት የነበረ ነው። እንግዲህ ሆዳችን ሲለሰልስ ሩዝ ቀቅለን ውሃው እንደምንጠቀም ይሄን ደግሞ በፈላ ውሃ ብቻ አቆይተነው ለሆድ ድርቀትም ይሆናል እንዲያለሰልስልን፣ በተጨማሪም ደግሞ አላስፈላጊ ነገሮችን ከሆዳችን ውስጥ ጠርጎ ያወጣልናል ማለት ነው። ስቦችን ኦርጋናችን ላይ የተለጣጠፉትን ማለት ነው። እንግዲህ ሞክሩት። እኔ እንግዲህ ምስክር ነኝ፣ ስለተጠቀምኩበት ነው ይዤ የመጣሁትኝ። እናንተም ደግሞ ለወዳጅ ዘመዶቻችሁ share አድርጉ። እናንተም የተጠቀማችሁትን እንግዲህ ማለት ነው። Like ማድረግ አትርሱ ከወደዳችሁት። አዲስም ወደ እኔ ቻናል የመጣችሁ ውድ ቤተሰቦቼ፣ ጓደኞቼ በጣም አመሰግናለሁኝ። እንግዲህ አብሮነታችሁ ይቀጥል ቤተሰብነታችን እንግዲህ እላለሁኝ። ደስ የሚል ዝግጅት ስለሆነ ነው እኔ ወደ እናንተ ፊት ይዤ የመጣሁትኝ። እኔ በጣም ተጠቅሜበታለሁ ስለገረመኝም ጭምር ነውና አለማወቅ አንዳንዴ ይጎዳል። ብዙ መድኃኒቶችን ብዙ ድካም ያለበትን ነገር ለምርመራ ምናምን እናወጣለን። ይህ ግን ቤታችን ውስጥ ባለው ነገር እንግዲህ ሆዳችንን እጥብ እናደርገው ውዶችዬ። ኬሚካል የሌለው ከኬሚካል ነጻ ስለሆነ እንኳን ባይጠቅመንም አንጎዳበትም እላችኋለሁኝ። እንግዲህ ሎሚ እንደ አማራጭ ነው፣ ባትጨምሩትም ችግር የለም። ቃናውንም ይመቻችሁ ከሆነ ትንሽ ቁንደ በርበሬ መጨመር ትችላላችሁ። በተረፈ ግን እኔ ውሃው ራሱ በሎሚውም ያለ ሎሚውም በጣም ተጠቅሜበት ተመችቶኛል። እንግዲህ የዛሬው ዝግጅቴ ይሄ ይመስላል ውዶችዬ። እንግዲህ እንደምትወዱት እኔም ተስፋ አደርጋለሁ። ተጠቅማችሁ ደግሞ እንዲህ አደረገልኝ እንዲህ ተጠቀምኩኝ ብላችሁ comment ብትጽፉልኝ ደስ ይለኛል። እንግዲህ ውዶችዬ ለዛሬ ይዤ የቀረብኩት ዝግጅት ይህንን ይመስላል። እንግዲህ በሌላ ዝግጅት እስከምንገናኝ ድረስ እግዚአብሔር ሀገራችንን እግዚአብሔር እኛን በያለንበት ስፍራ ሁሉ ይጠብቀን እያልኩኝ እንግዲህ የዛሬውን ዝግጅቴን በዚሁ አጠናቅቃለሁ፣ የዚህን ማለት ነው። በተጨማሪም ደግሞ ሩዝን ከአትክልት ጋር፣ ከፍራፍሬ ጋር፣ ከብዙ ነገር በምንጠቀምበት ጊዜ ለውፍረት አይዳርገንም። መጠኑንም ዝቅ አድርገን ከአትክልት ከፍራፍሬ ጋር በምንጠቀምበት ጊዜ ሆዳችንንም አያደርቅም ማለት ነው። ምክንያቱም ተፈጥሮ ስለሆነ አንድ ነገር በሚበዛበት ጊዜ ብቻ ነው ሌላ side effect የሚያመጣው። ከአንድ ወገን የበዛ ነገር የራሱ የሆነ የጎንዮሽ ጉዳት ያመጣል ማለት ነው እንጂ ሩዝ በራሱ ሆድ የማድረቅ፣ የማወፈር፣ ቦርጭ የማምጣት ምንም የለውም። እንግዲህ ቻይናዎች የምንጠቀመው እንግዲህ እዚህ እኛ እሱን ነው በብዛት። ነገር ግን ከጎመን ጋር፣ ከቲማቲም ጋር፣ ከብዙ ነገር ጋር ስለሆነ ምንም ነገር የእሱን side effect ማንም አያስተውለውም ማለት ነው። እንግዲህ እናንተም ሩዝን ብቻ አብዝቶ ከዶሮ ስጋ ወይ ከአሳ ወይ ከሆነ ነገር ጋር ብቻ ከመመገብ ከአትክልት ጋር፣ እንደዚህ ከቅጠላ ቅጠል ጋር፣ ከ salad ጋር፣ ከ pepper ጋር፣ ከብዙ ነገር ጋር ተደባልቆ ሩዙ ደግሞ ትንሽዬ አነስ ብሎ መመገብ ከቻለን የምሬን ነው ምላችሁ ሩዝ እንዲያውም ጤናማ ምግብ ነው ብዬ አስባለሁ። ከ noodle እንደውም ይልቅ ተመራጩ እዚህ ያው ሩዝ ነው። Noodle እንደውም ከበዛ ትንሽ የማወፈር እንትን አለው ማለት ነው። ምክንያቱም ነጭ ስንዴ ነው። ከሩዝም ቢሰራ processed ስለሆነ፣ ፋብሪካ ገብቶ የሚወጣ ነገር ስለሆነ ማለት ነው። ማቆያም ይጨመርበታል፣ ብዙ ነገር ማንጫ ነገር ስለሚጨመርበት፣ ያ ቅርጹን ማውጫ ብዙ ኬሚካል ስለሚያደርጉበት የራሱ የሆነ የጎንዮሽ ጉዳት አለው ማለት ነው ፓስታው። ይሄ ግን የእግዚአብሔር ተፈጥሮ ስለሆነ እኛ ብቻ አጠቃቀሙን እናሳምረው፣ ዘይት አናብዛ፣ ጨው አናብዛ እንጂ ሩዝ በራሱ ጤናማ ምግብ ነው እላችኋለሁ። እንግዲህ እንደኛ እንደ እንጀራ ማለት ነው። እና እንጀራን አብዝተን በምንመገብበት ጊዜ ያው ከበድ ይለን የለ፣ ሩዝንም እንደዛ ነው። ግን ሩዙን አሳንሰነው ወጣ ወጡን እንደ ጎመን፣ ስጋም ቢኖረው አሳም ብዙ ነገሮችን ዙሪያው አድርገን እሱን ትንሽ አድርገን ከተመገብን ጤናማ እንሆናለን ማለት ነው ከእግዚአብሔር ጋር እንግዲህ። እና በእንደዛ መልኩ እንሞክረው። በተለይ ዘይት ለጉበት መጥፎ ነው፣ ያንን እንቀንስ። ጨውም ራሱ የራሱ የሆነ የጎንዮሽ ጉዳት አለው ለኩላሊት። እንግዲህ ውዶችዬ ዛሬ ዋና ዓላማ አድርጌ የመጣሁበት ርዕስ እንግዲህ ይሄ የሩዝ ውሃ፣ የፈላ ውሃ በመጨመር ሩዝ ላይ 15 ደቂቃ ብቻ አቆይተን በመጠቀም እንግዲህ ብዙ የጤና በረከቶችን እናገኝበታለን እላችኋለሁኝ። እናንተ ሞክሩት። አይታችሁ እንደተለመደው አውቀዋለሁ ወይ ደግሞ ይሆናል አይሆንም በሚል ጥርጣሬ እንዳታልፉት አደራ እላችኋለሁኝ። እኔ ሞክሬው ስለተጠቀምኩኝ እንግዲህ እኔ ምስክር ነኝ ማለት ነው። እኔ ያልሆነ ነገር ይዤላችሁ አልቀርብም። ብዙ ጊዜ የተጠቀምኩትን ስለምሳሳ ለምን ቤተሰቦቼ share አላደርግም ብዬ ነው ደስ ብሎኝ ይዤው የምመጣ ማለት ነው። እንግዲህ ውድ ቤተሰቦቼ እናንተም እንድትጠቀሙልኝ አበረታታችኋለሁኝ። እንግዲህ ከምግብ ከመብላታችን በፊት ነው መጠቀም ያለብን። ማታ ላይ ደግሞ እራታችንን 12 ሰዓት ከበላን ቆየት ብለን ልንተኛ ስንልም ብንጠጣው ችግር የለውም፣ ውጤታማ እንሆንበታለን ማለት ነው። ሩዙንም አንደፋውም፣ ቀቅለን ለምግብነት ማዋል እንችላለን። እንግዲህ በአንድ ጠጠር ሁለት ወፍ ማለት ይሄ አይደለ? እንግዲህ በሌላ ዝግጅት እስከምንገናኝ ድረስ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ሀገራችንን፣ እኛን፣ ሕዝባችንን ይጠብቅ። በጣም ወዳችኋለሁ፣ አከብራችኋለሁ ውዶችዬ። በጣም አመሰግናለሁ አብራችሁኝ ስለቆያችሁ፣ ስለተከታተላችሁኝ። ሰላም ቆዩልኝ። Bye bye።